ጤና ይስጥልን፣ እንደምናመሻችሁ የዝግጅታችን ተከታታዮች፣ ይህ በኮቪድ ወረርሽኝና በተዛማጅ ጉዳዮች ላይ እያዘጋጀን የምናቀርብላችሁ ልዩ ዝግጅት ነው። ዶክተር ምህረት ደበበ ነኝ። እንዲሁም ከኔ ጋር ዶክተር ውብርስት ተስፋ ያለች። የዛሬውን ዝግጅት ጀምረናል። እንግዲህ ይህ ወረርሽኝ አሁንም አዳዲስ case ኦችን፣ አዳዲስ ሰዎችን በመያዝና በሞት በመውሰድ እንደቀጠለ ነው ያለው። እንግዲህ ባለፉት 24 ሰዓታት ከ100,000 በላይ ሰዎች በኢንፌክሽኑ ተይዘዋል በተለያዩ ሀገሮች እና ወደ 6,000 ሰዎችም ሞተዋል። ከዚህ ጋር አሜሪካና ኢንግላንድ ናቸው በአሁኑ ሰዓት ብዙ ሰው እየሞተባቸው ያሉት። በእኛ ሀገር ግን ባለፉት ቀናት ውስጥ ትንሽ የቀነሰ ይመስል ነበረ። ዛሬ እንዴት ነው የሀገራችንና የጎረቤት ሀገሮች ሁኔታ ዶክተር ውብርስት?
ባል ትላንትናና ከትላንት ወዲያ ትንሽ ቁጥር ነበር በሀገራችን ያስመዘገብነው። የመረመርናቸው ቁጥር ቢጨምርም ከትላንት ወዲያ case አልነበረም። ትላንትና አንድ ተጨማሪ ነበር። ዛሬ ወደ አምስት ተጨማሪ የአዲስ case ኦች ተመዝግበዋል። ዛሬ አራቱ የቻይና ዜግነት ያላቸው ሲሆን ደግሞ አንድ ኢትዮጵያዊ ዜግነት ያለው ነው። ቁጥሮቹ ከዚህ በፊት ሪፖርት ከሚደረጉት መቀነሳቸው ማድረግ ያለብን የጥንቃቄ መንገድ መተው አለብን ማለት አይደለም። አሁንም ትላንት ከትላንት ወዲያ ትንሽ ቢሆንም ዛሬ ደግሞ አምስት case አይተናል።
ነገ ደግሞ ምን እንደሚሆን አናውቅም።
የቫይረሱ ባህሪም ደግሞ ተለዋዋጭ ሊሆን ስለሚችል በለመድነው የጥንቃቄ መንገድ ሲነገረን በነበረው መቀጠል አለብን። አጎራባች ሀገሮችም ላይ እንግዲህ አለ። እስካሁን ጅቡቲ ላይ ከ900 በላይ፣ 990 አካባቢ ነው case ኦች ያሉት። ከደቡብ ሱዳንና ከኤርትራ ውጭ የእኛ አጎራባች በሙሉ case ኦቻቸው ከኛ በላይ ነው። ባለፉት 24 ሰዓታትም ተጨማሪ case ኦችን እያሳዩ ነው። ስለዚህ የእኛ ከአገራቱ ጋር ያለው ግንኙነት እስከቀጠለ ድረስና ብቻችንን ስላልሆንን
እንዲሁም ከዓለም ሀገሮች ጋር
የተለየንም ስላልሆነ የእኛም ገና ነው።
ስለዚህ አሁን ትልቁ ነገር በቫይረሱ ላይ ያለንን እውቀት መገንባት እና ማሳደግ አለብን፣ ጥንቃቄያችንን መቀጠል አለብን እና ዛሬም ከዚህ ጋር የተያያዘ ነገር ነው መሰለኝ ዝግጅታችን።
አዎ፣ የዛሬው ዝግጅታችን ያው የጥንቃቄ መንገዶችን ለተመልካች እንነግራለን። በእውቀት ላይ የተመሰረተ የጥንቃቄ መንገድ ደግሞ በደንብ ለውጥ የሚያመጣ ስለሆነ ህጻናት እስካሁን ስናወራ የነበረውን ስለ ኮሮና ቫይረስ ወረርሽኝ ምን ይላሉ የሚለውን ከህፃን ዮሐና ጋር ያደረግነውን ውይይት ሰምተን እንመለሳለን።
በመጀመሪያ ራስዎትን ያስተዋውቁ። ማን ነው ስሞት? ስሞት?
ስሞት ምንድን ነው?
ስምሽ ማን ነው?
ዮሐና።
የዛሬ እንግዳችን ዮሐና ማን ነው የአባቶት ስም?
አባቢ።
የዛሬ እንግዳችን ዮሐና አባቢ ስትሆን አሁን ጭንቅላቷን ይዛ የምንጠይቅላትን ጥያቄ ትመልስልናለች። ኮሮና የት ነው ያለው?
ኮሮና ሆድ ላይ።
ሆድ ላይ ነው ያለው። ምንድን ነው ሆድ ላይ የሚሰራው?
ሆድ ላይ ኮሮና ይያዛል።
ይያዛል። አንቺ ኮሮናን አይተሽው ታውቂያለሽ?
አላይ።
አላየሽውም። አሁን ትምህርት ቤት ትሄጃለሽ እንዴ?
አልሄድም።
ወንድምና እህቶችሽ ትምህርት ቤት ይሄዳሉ?
አይሄዱም።
ለምን?
ኮሮና ቫይረስ አለ።
የት ጋር ነው የሚኖረው እሱ?
እሱ ሩቅ ቦታ።
ሩቅ ቦታ። ትምህርት ቤት ቢሄዱ ምን ያደርጋቸዋል?
ይይዘናል።
ሰው ሲይዘው ኮሮና ምን ያደርገዋል?
ይሞታሉ።
ከመሞቱስ በፊት እንዴት ያደርገዋል?
ዶክተር አያክምም።
አዎ፣ ዶክተር አያክመውም። መድኃኒት አለው?
አዎ።
ምንድን ነው መድኃኒቱ?
መድኃኒቱ መድኃኒት ሲያጠጣችሁ ትድናላችሁ።
ይድናሉ። አሁን አንቺ እንግዳ ሲመጣ ትስሚያለሽ እንዴ አቅፈሽ?
አይ።
ለምን?
ኮሮና ቫይረስ ይዛቸዋል።
ነው እንዴ? ትጨብጫቸዋለሽ በእጅሽ?
አይ።
ለምን?
ኮሮና ቫይረስ አለ።
አረ በስመ አብ። እንግዳ መጥቶ ለአንቺ ብስኩት በእጁ ቢሰጥሽ ትቀበያለሽ?
አልቀበልም።
ለምን?
ኮሮና ቫይረስ።
ኮሮና ቫይረስ እንዴ? ኮሮና ሁሉ ነገር ያስይዛል እንዴ?
አዎ።
አንቺ ኮሮናን ብታገኙ ምን ታደርጊዋለሽ?
ኮሮናስ
ብታገኙ መጥቶ
ዶክተሮቹ መድኃኒት ፈልገው እያሉ ነው።
ነው እንዴ? ኮሮና መጥቶ እንዴት አደርሽ ቢልሽ ምን ትይዋለሽ?
ምንም።
ዝም ትይዋለሽ?
አዎ።
ነይ እንጫወት ቢልሽስ?
አይሰማም እሱ።
አይ ቢሰማና ነይ እንጫወት ዮሐና፣ ነይ ኳስ እንጫወት ቢልሽስ ኮሮና?
አልሰማም።
ምን ትይዋለሽ?
አንተ ኮሮና ትይዘኛለህ።
እኔ እኮ አንቺን አልይዝሽም በቃ ብዬ ኪስሽ ውስጥ ነው ቁጭ ምለው ቢልስ?
ኪስሽ?
እኔ ኪሴን ዘጋዋለሁ።
እንጂ አትፈቅጅለትም።
አዎ።
ኮሮና እንዳይዘን ምን ማድረግ አለብን? መጠንቀቅ። እንዴት አድርገን ነው የምንጠነቀቀው?
በቃ።
ተመልካቾቻችን እንግዲህ ህፃን ዮሐና ያለችውን ወይንም ደግሞ ከኔ ጋር ባደረግነው አጭር ውይይት የተናገረችውን ነገር ሰምታችኋል። ዮሐና በጣም ብዙ ነገር ታውቃለች። ስለ ኮሮናም ያላትን imagination ወይም ደግሞ ምናቧን ተመልክታችኋል። አሁን ደግሞ ከዮሐና ቀጥሎ ዶክተር ዳውድ ሲራጅ የተላላፊ በሽታዎች ፕሮፌሰር የሚሰጡንን ስለ ቫይረሱ ትንተናና በጣም ጠቃሚ እውቀት እንከታተላለን። ልክ እንደ ዮሐና ሌሎች ቪዲዮዎችም ካሏችሁ በቤታችሁ የቀረጻችሁት ከኛ ጋር እዚህ ታች በምታዩት ስልክ ቁጥርና የዋትሳፕ የቴሌግራም አድራሻ ብትልኩልን ለሌሎች ተመልካቾቻችን እናካፍላለን። አሁን ዶክተር ዳውድ ወደሚሰጠን በጣም ጠቃሚና አስተማሪ ትንተና እንሄዳለን። ጤና ይስጥልን የዝግጅታችን ተከታታዮች፣ ዛሬ እንግዲህ ልዩ እንግዳ ይዘንላችሁ መጥተናል። እንግዳችን ጥቁር እንግዳ ነው የሚባለው፣ እዚህ ብዙ የኖሩ አሁንም በየዓመቱ ኢትዮጵያ ውስጥ የሚሰሩ ነገር ግን በዋናነት በአሁኑ ሰዓት በማዲሰን ከተማ University of Wisconsin በማዲሰን የ infectious disease ፕሮፌሰር ናቸው። እኔ አንተ ነው እንግዲህ የምለው ስለምንቀራረብና ወዳጄ ስለሆኑ ዶክተር ዳውድ ወይም ፕሮፌሰር ዳውድ በመጀመሪያ ደረጃ በዚህ ማለዳ ከሀገሮት ቅዝቃዜ ወጥተው የስራ ሰዓቶትን ሰውተው ለዚህ interview ፈቃደኛ ስለሆኑ አመሰግናለሁ በተመልካቾች ስም።
እኔም አመሰግናለሁ ዶክተር ምህረት።
ስለዚህ ዛሬ ዶክተር ውብርስትና እኔም አለሁኝ። የምናነሳው ምንድን ነው እሱ ያው ሁላችንም ስለዚህ ቫይረስ የምናውቅ ይመስለናል ብዙ ስለሰማን፣ ግን በጣም ትክክለኛና ጥያቄዎች ስንጠየቅ ያለን እውቀት በጣም አናሳ ሆኖ ነው የሚገኘው እና ይህንን ሰው ሁሉ ያውቃል የሚለውን ግምት ትተን መሰረታዊ የሆኑ ከቫይረሱም ጋር ከወረርሽኙም ጋር የተያያዙ ጥያቄዎች እናነሳለን። ለዚህ ደግሞ ከዶክተር ወይም ከፕሮፌሰር ዳውድ በላይ የዚህንም ሀገር ሁኔታ የዚህንም ወረርሽኝ ሁኔታ የሚያውቅ የለም። ስለዚህ በጣም ራሳችን እንደ እድለኛ እናያለን። በመጀመሪያ ደረጃ እንደው ለመነሻ ያህል ይሄ በሰውም በእንስሳትም ላይ በሽታ አምጪ የሆኑ ብዙ አይነት ተውሳኮች ወይንም ደግሞ ጠቃቅን ባይን የማናያቸው ጀርም የምንላቸው አሉ። ይህ አሁን ያለው ወረርሽኝ ኮሮና ነው የሚባለው ቫይረሱ ከዚህም በፊት ስሙ የሚታወቅ ይመስለኛል። እንደ በአጠቃላይ ስለ ቫይረሶች ሁኔታ ኮሮና ምንድን ነው እና አመጣጡ ከሌሎች ቫይረስ በምን ይለያል የሚለው እንደው አጠቃላይ መግቢያ ብሰጠን እና ከዛ በኋላ ወደ ሌሎቹ ጥያቄዎች ብንሄድ።
አመሰግናለሁ ዶክተር ምህረት። እንዳልከው መግቢያ ላይ እንደተናገርከው ብዙ ብዙ ህመሞች ሰዎችን ወደ ህመም የሚዳርጉ በሽታዎች ከእንስሳዎች ወደ ሰው በተለያየ ጊዜ የተሻገሩ በሽታዎች ናቸው። በቅርበት ስናይ ለምሳሌ HIV ከቺምፓንዚዎች እና ከጦጣዎች መሳይ ዝርያዎች የተላለፈ ነው ወደ ሰዎች። ኢቦላ ቫይረስም እንደዚሁ እንደምታውቀው ከሌሊት ወፍ ወደ ሰው የተሻገረ ነው። ይሄ ሳርስ የምንለውም እንደዚሁ ከሌሊት ወፍ ወደ ሰዎች ኮሮና ቫይረስ የተሻገረ ነው። እንግዳው እንደምታውቀው ቫይረሶች ከአንድ እንስሳ ወደ ሌላ እንስሳ ሲሻገሩ ያ እንስሳ እንደ ክፍት ቦታ ነው ለነሱ። ምክንያቱም ከዛ በፊት አይቶት የማያውቀው ቫይረስ ስለሆነ የመከላከያ ኃይል ያለው ሰው የለም። ስለሆነ ሁላችንም በትክክለኛ ለዚህ ቫይረስ ከተጋለጥን በትክክለኛው ብዛትና ርቀት ላይ እና ሰውነታችን ላይ በበቂ ብዛት ከገባ መከላከል የምንችልበት አቅም የተወሰነ ነው። እርግጥ ነው አንዳንድ ሰዎች በጣም ተመሳሳይ ቫይረስ ስላሉ በብዛት እሱን ኮሮናን የሚመስሉ ለሱ የተዘጋጀው መከላከያ ትንሽ ህመሙን ሊያቀዘቅዘው ይችል ይሆናል የሚል ሐሳብ አለ። በሐሳብ ደረጃ ያልተረጋገጠ ሐሳብ። ነገር ግን በአጠቃላይ ስታየው አዲስ ቫይረስ ከአንዱ ዘር ወደ አንዱ ዘር jump ሲያደርግ ሁል ጊዜ ይሄ ትልቁ ችግር ነው። ሰዎች የተጋለጡ ናቸው እና ኮሮናም ይህንን ስላሟላ ነው። አዲስ አይደለም። ለየት የሚያደርገው ምንድን ነው? የመተላለፍ አቅሙ በጣም ፈጣን ስለሆነ ብቻ ነው። ስለሆነ በአጭር ጊዜ ብዙ ቦታዎችን ስላካለለ ነው።
ግን እዚህ ላይ ምንድነው ብዙ ሰው አሁን ቫይረስ የሚለውን ነገር ራሱ ምንድን ነው፣ ባክቴሪያ የሚባል ነገር አለ፣ የተለያዩ ሌሎችም ፈንገስ እንዲህ ያሉ ቫይረሶች ምንድን ነው ልዩ የሚያደርጋቸው? በተለይ አሁን በአንድ ጊዜ ብዙ ሰው ወረርሽኝ ይታያል በቫይረሶች ላይ በተለይ፣ እና ትንሽ ስለ ቫይረሶች አጠቃላይ ለዚህ በጤና ሙያ ውስጥ ለሌለን ሰዎች እንዲገባ አድርገህ ብትነግረን።
ያ የተላላፊ በሽታ ሐኪም ስትሆን እንግዳው እነዚህን ነው ስታጠና የምትውለው። ቫይረስ አለ፣ ባክቴሪያ አለ፣ ፋንገስ አለ፣ parasite አለ። ሁሉም ግን የሰውን ያጠቃሉ ማለት ነው። ምክንያቱ እኛ የማናቃቸው ምንድኖች ስለሆኑ እኛ ውስጥ ገብተው እነሱም ለመኖር ስለሚፈልጉ ነው by the way የሚያጠቁን ያሉት። እየተራቡ ነው ያሉት።
እንጂ ለክፋት ብለው አይደለም።
መራባታቸው ነው የሚጎዳን ያለው። ሰውነታችን ደግሞ አዲስ መሆናቸውን ስለሚያውቅ ለመከላከል ይታገላል ማለት ነው። አሁን ቫይረሶች እንደው የጂን ቀፎ በላቸው፣ በቃ በአጠቃላይ ጂኗን ይዘው ነው የሚመጡት። እንደሌላውም ራሱ የተሟላ አካልም ያላቸው አይደሉም አብዛኞቹ ቫይረሶች። እና ይገቡና ሰውነትህ ላይ የሰውነቱን ማሽነሪ ነው actually የሰውነቱን መሳሪያ ቁሳቁስ ተጠቅመው ነው actually የሚራቡት ብዙ ጊዜ ሴሉ ላይ ከገቡ በኋላ። እና ምንድነው ልዩ የሚያደርጋቸው ለዚህ በጣም ጠቃሚ የሆነው ለዚህ ህመም በፈጣን በጣም በአጭር ጊዜ ነው የሚራቡት።
የመጀመሪያውን ዶክተር ዳዊት ቅድም መጀመሪያ ያነሳውን point ሳናልፈው ቫይረሶቹ ከእንስሳ ወደ ሰው ሲተላለፉ በሚቀያየሩት ራሳቸውን የሚለዋውጡት ክትባትም ለማግኘት መድኃኒትም ለማግኘት ያለው effect በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም ብዙ ሰው እንዴት እስካሁን መድኃኒት ሊገኝለት አልቻለም፣ መድኃኒት ማግኘት በጣም ቀላል የሆነ step እንደሆነ ወይም ደግሞ ክትባቱ እስካሁን ለምን አልተገኘም የሚለው የቫይረሱ መለዋወጥና ክትባት ከዛም መድኃኒት እኛ ሀገርም የተሞከሩ ነገሮችን አንድ ላይ አድርገን ምን ማለት እንችላለን?
ይሄም እኮ ነው አንዱ የ conspiracy ውን theory የሚያቀጣጥለው እንደ እሳት እውነት ለመናገር። ምክንያቱም አሁን እንዳልሽው አሁን ትልቅ ነገር ነው ይሄ። አሁን ለምሳሌ HIV ቫይረስን ካየሽው ቫይረስ ነው። 25 30 ዓመት ሆነናል ከሱ ጋር። ስንት ጥናት ነው የሚደረገው። በሱ ጥናት ተመርኩዞ ነው hepatitis C መድኃኒት የተገኘው። ለHIV ግን መድኃኒት አላገኘንም እስካሁን ድረስ። አየሽው? ያ መቀያየሩ በጣም አስቸጋሪ ሆነ። ለምንድን ነው መሰለሽ? ትንሽ ወደ ሳይንሱ መግባት ጥሩ ነው አንዳንድ ጊዜ። ቫይረሶቹ ሲቀያየሩ አንዳንድ ነገራቸው ግን ሳይቀየር የሚቀር ነገር አለ። አሁን ሳይንቲስቶች በየላቦራቶሪያቸው ቁጭ ብለው እድሜያቸውን የሚያሳልፉት ምን ሲያደርጉ መሰለሽ? እነዚህ basic science የምንላቸው የፈለገ ያህል ያ ቫይረስ ቢቀየር ለብዙ ጀነሬሽኖች ሳይቀየር የሚቀር ነገር አለው ወይ? የተቀየረው ሲቀየር ደህና ምንም ችግር የለውም። ያልተቀየረች ነገር ካገኘህ ግን እሷን የምትመስል vaccine ለመፍጠር ነው የምትፈልገው። ምክንያቱም vaccine ኑ ለእሷ ተብሎ ከተፈጠረ ጠቅላላውን ቫይረስ attack ያደርግልሻል ማለት ነው።
ስለ ወረርሽኞች አጠቃላይ ሁኔታ በተለይ ይህንን አሁን ያለውን ወረርሽኝ ከባድ የሚያደርጉትን ነገሮችም እንድናነሳና በቀላሉ እንዳናየው፣ ምክንያቱም ከዚህ ቀጥሎ የምንወስደውን እርምጃ የሚወስነው እሱ ስለሆነ ስለ ወረርሽኝ ደረጃዎችና አሁን ያለው ሁኔታ ምንድን ነው፣ ምን ብናደርግ ነው ጥሩ የሚለውንም ነገር ለማየት ያለውን ነገር ብትነግረን።
አሁን ብዙ ጊዜ criteria ዎች አሉ። Perfect storm የምንላቸው አደገኛው በቃ ሁሉ ነገር የተሟላለት ቫይረስ ማለት ነው። አሁን ምንድነው መሆን ያለበት? Perfect storm ስትለው አንድ ቫይረስ አንድ ሰው በቫይረሱ ተይዞ ለስንት ሰው ያስተላልፈዋል ይህን ቫይረስ የሚለው ጥያቄ የመጀመሪያው ጥያቄ ነው። ለምሳሌ ኢንፍሉዌንዛ ዝም ብሎ ተራው ጉንፋን flu የምንለውና ይሄንን ካወዳደርከው ይሄኛው ለሶስት ሰው አስተላልፎ ሲሆን የሚከስመው ያኛው ግን ለአንድ ሰው ነው የሚያስተላልፈው። አሁን አንዱ ለአንድ ያስተላልፋል flu፣ ከዛ አንደኛው ደግሞ ለአንዱ ያስተላልፋል፣ ከዛ ለአንድ ያስተላልፋል። ከ10 ቀን በኋላ ብትመለስ ለአንድ እያስተላለፈ ነው ያለው። ይሄኛው ግን አንዱ ለሶስት ያስተላልፋል፣ ሶስቱ ለየሶስት ሶስት ሰው ያስተላልፋሉ። 27 ይሆናል። ከዛ በኋላ 27ቱ ደግሞ እያንዳንዳቸው ለሶስት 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 ያስተላልፋሉ። ከዛ በኋላ መደመርም ያቅተኛል እኔ ራሴ።
Data ነው የሚሆነው።
አበዛዙ ዝም ብሎ exponential የምንለው ቃል የመጣው ከዛ ነው። ከዛ ግራፎቹን ብዙ ጊዜ አይታችኋል አይደለ? እንዲህ እያሉ ይቆዩና ጅው ብሎ ወደ ላይ ይሄዳል። ምክንያቱ 27 ሰው ለሶስት ሶስት ሰው ያስተላለፉ ቀን የሚቀጥለው ቀን የሚመጣውን ቁጥር ገምተው ከዛ በኋላ ደግሞ እነሱ ደግሞ ለሶስት ሶስት ያስተላለፉ ቀን የሚመጣው አሁን ይሄ transmissibility እንለዋለን። አሁን አንድ ቫይረስ የሚያስፈራን ይሄኛው criteria ያሟላ ሲሆን አሁን ይሄ ቫይረስ አሁን ለምሳሌ ኮሮና ቫይረስ ለ2.5 እስከ 3 ያስተላልፋል አለ አንደኛው።
ሁለተኛው በአየር መተላለፉ አደገኛ አድርጎታል። ለምሳሌ ኢቦላ ነው። ኢቦላ ይተላለፋል እንደዛ ገባም ያሉት፣ ነገር ግን የሚተላለፈው ደም ስትነካ ነው። አሁን በትክክል ደም እያየህ መራቅ ከቻልክ፣ ከደም ጋር contaminated የሆነ የሰውነት የፈሳሽ ነገር ምናምን ካልተጠጋህ ስለማይዝህ የህክምና ባለሙያዎች በብዛት ይሞቱ የነበሩት ለዛ ነው። የታመመውን በሽተኛ ሲያስታምሙ ወይ ደግሞ ቤተሰቦች፣ በቅርብ ቤተሰቦች። ይሄ ግን በአየር ነው የሚተላለፈው። ከቤትህ ወጥተህ ስራ እስከምትደርስ ዝም ብለህ ገምተው ስንት ሰው ነክተህ እንደምታልፍ። ከጎንህ አውቶቡስ ላይ ይገፋሃል አንዱ፣ ከጥግህ ተጠግቷል። ሚኒባስ ላይ ትገባለህ፣ office መጥቶ ይጠይቅሃል ከጥግህ ሆኖ፣ ባንክ ትገባለህ፣ ከዛ ቡና ልትጠጣ ትገባለህ። ሚሊዮን ሰው ነክተህ ነው የምታልፈው ያለው። ሶስተኛ ምልክት ያላሳዩ ሰዎች ያስተላልፉታል ህመሙን። ምልክት ያለው እንኳ መቼስ ኃላፊነት ተሰምቶት ቤቱ ይቀራል ብለህ ብትናገርም ኃላፊነት ሳይሰማውም ሊሆን ይችላል። ሁለተኛ የኑሮም ችግር ሆኖበት ሊሆን ይችላል። ቤቱ ቁጭ ብሎ የሚበላው ስለሌለው ትንሽ ቅርጥማት ነው ያለኝ እኔ ምን አደርጋለሁ በቃ መስራት አለብኝ ብሎ የሚወጣውም ሁሉ ያስተላልፋል። ግን ምልክት የሌለውም ደግሞ ያስተላልፋል። ክትባት የለውም ለዚህ መድኃኒት። ስለሆነ ይህን ሁሉ ያሟላ ቫይረስ ሲያጋጥምህ መፍራት አለብህ።
ወደ መከላከያ መንገዱ ግን ድጋሚ ልመልስና ዶክተር ዳውድ ስለ በትንፋሽ ስለመተላለፉ ብዙ ብለናል። ሌላኛው መከላከያ መንገድ ያው ንክኪ ነው። ንክኪው ደግሞ ካለን ቅድምም የዓለም ሕዝብ ብዛት ምን ያህል እንደጨመረና ቅርበታችን ያኗኗር ሁኔታችን ወደ ኢትዮጵያ ስንመጣ ደግሞ በጣም ጉርብትናችን ብዙ ባህላችን ንክኪን በጣም ትኩረት ያደረገ ነው እና በንክኪ በኩል ያለው የመተላለፍ መንገድ ምግብ በምንበላበት ጊዜ ከእንስሳት ጋር ያለው የተረጋገጠ መተላለፊያ መንገድ ምን አለ?
ይሄ ንክኪ ስትዩ መጀመሪያ ከመተላለፉ ጋር ነው የሚጀምረው። By the way እኛ እኮ 7 ቢሊዮን እዚህ ልንኖር እኮ የነበሩት ከተማዎች ላይ አይደለም ያለ ነው። ዱር እየተመነጠረ እኮ ነው ከተማ እየተፈጠረ ያለው አዲስ። ይህን በምናደርግበት ጊዜ እንስሳዎችን መኖሪያ መግቢያ እያሳጠናቸው ነው ያለነው። የእንስሳ መብት ተሟጋች ሆኜ አይደለም እነግርሻለሁ፣ ግን ሀቁ እሱ ነው። ምንም ሌላ ነገር የለውም። መሬቷ አንድ አይነት ናት። ስለሆነ 7 ቢሊዮን ሊኖር ከሆነ 1 ቢሊዮን ይኖር የነበረ ዱር እየተመነጠረ ነው። ስለሆነ እንስሳዎቹ ጋር ተቀራርበን መኖር በቃ የቀን ተቀን ህይወታችን ሆኗል። የኢትዮጵያ ብቻ አይደለም እነግርሻለሁ። በቻይና ሊሆን ይችላል፣ በብራዚል ሊሆን ይችላል፣ ዱር ያለባቸው ቦታዎች እነ ኮንጎ ሊሆን ይችላሉ። ለዚህ ነው እነዚህ አይነት አገሮች ላይ ህመሙ jump የሚያደርገው። ምክንያት ከእንስሳ ጋር ስለምንቀራረብ ይነክሱሃል፣ ሰው ሊበላም ይችላል፣ ደም ሊሆን ይችላል፣ ፈሳሽ የእንስሳ ሊሆን ይችላል። ትነካካለህ፣ እነ ቫይረሶቹ ይገባሉ። ብዙዎቹ ሊሞቱ ይችላሉ ሳይሳካላቸው፣ ግን አንዳንዶቹ ይችሉታል። እና ይሄ ነገር
በጣም ማስተዋሉ የሳይንሱን መምጫ ለመረዳት ቀላል ይሆናል መቀራረባችን።
አንድ ቫይረስ እንደዚህ አይነት ችግር የሚያመጣ ቫይረስ ችግር ማምጣት የሚያቆመው ከሁለት ከሶስት አንዱ ነገር ሲገኝ ነው። ሶስት ነገሮች ናቸው ያሉት። ሌላ ምንም አማራጭ የለም። የመጀመሪያው አማራጭ መጥፎውና ጨካኙ አማራጭ ነው። እሱ ምንድነው? Herd immunity እንለዋለን። ብዙ ሰው በህመሙ ተለክፎ የሚሞተው ሞቶ የሚቀረው ሲቀር ነው። እዛ ለመድረስ ግን በአማካይ ይሄ ከአሁን በፊት የምናውቀው ሳይንስ ነው፣ 70% የ population ኑ በዚህ ኢንፌክሽን መጠቃት መቻል አለበት። አሁን የማናውቀው ምንድነው? ብዙ ሰዎች አሉ ወይ በዚህ ኢንፌክሽን ተጠቅተው ምንም ሳያውቁት የዳኑ ሰዎች? ይሄ ተስፋችን ይሄ ነው። እንግዲህ አሁን ብዙ መመርመሪያዎች እየመጡ ነው። አዲስ ሌላ አይነት መመርመሪያ ምልክት ያላሳየውን ሰው ተነክቶ ነበር፣ ተለክፎ ነበር ወይስ አልነበረም የሚለውን ለመለየት። በአሁን ባለን እውቀት ካየኸው ግን ብዙ ሰው እየተጠቃ አይደለም። 70% እስከሚጠቃ ልትጠብቅ ከሆነ በነ ኢትዮጵያ ውስጥ 100 ሚሊዮን ሰው ያለን ወደ 2 ሚሊዮን ሰው ሞቶ የሚቀረው ሰው ማለት ነው። ምክንያቱም እስከ 2% የሚሆን mortality አለው ብለናል። አሁን ይሄን ህመም ብዙ ሰው እየለከፈ ከሆነ ሳናቀው በጣም ጥሩ ነው። ምክንያቱም ያቺ 2% ነው የሚገለው የሚለው ወደ 1% ወደ 0.5% ትመጣለች። ያኔ የሚሞተው ሰው እየቀነሰ ይመጣል። ግን በአሁን ባለን እውቀት ነው የምንነጋገረው። ሳይንስ ማለት ይሄ ነው እንደነገር ያለህን አሁን
እዚህ ጋር አሁን የጣሊያንና የጀርመንን ብዙ test አድርገው ጀርመኖች በጣም ትንሽ ነው አሁን የሞተው relatively ማለት ነው።
በምናውቀው እንደውም ብዙ test ያደረጉት እነሱ ናቸው ከአሜሪካ ቀጥሎ almost ማለት ትችላለህ። የጣሊያን ደግሞ ከእነሱ ያነሰ test አድርገው ምንድን ነው ልዩነቱን የፈጠረው በጀርመንና በጣሊያን መካከል ሞት ላይ?
የጀርመንና የጣሊያን የ mortality ልዩነታቸው ብዙ ነገር ይመጣል ወደፊት። ለእኔ ግን አንድ ነው፣ በጣም ግልጽ ነው። ጣሊያን ምን ሆነ መሰለህ፣ ምንም ሳይዘጋጁ ነው የቀሩት። ቤርግሚ የምትባለዋ ከተማ እየተቀጣጠለች ነው እየተባለ ሚላን ላይ ሰው እንደ ድሮው ተሰባስቦ ነው የሚኖረው። ጣሊያን እንደኛ ይጠጋሉ፣ by the way ወደኛ ተሰባስበው ነው የሚበሉት፣ ተሰባስበው ነው የሚሄዱት፣ shopping ይሄዳሉ። ምንም ለውጥ አላመጡም። እና ህመሙ እዛ እየተቀጣጠለ ሲኖር በ bus ና በ train ነው የሚመላለሰው ሰው። አንዴ ፈነዳ። አሁን ችግሩ ምንድነው መሰለህ? አንዴ ሲፈነዳ አሁን የዚህ ህመም አንድ ነገር ያወቅነው ምንድነው፣ ወደ 5% የሚሆኑት ሰዎች ቬንቲሌተር ያስፈልጋቸዋል። ወደ አንድ 7 እስከ 10% የሚሆኑት ደግሞ ኦክሲጅን ያስፈልጋቸዋል። አሁን ሆስፒታሎችን ባንዴ ካልጥለቀለካቸው ቬንቲሌተሩ ሊኖርህ ይችላል። አንድ ሰው እኮ ቬንቲሌተር ሲሰካለት ወደ 10 ቀን 15 ቀን እኮ ያችን ቬንቲሌተር ይዟታል እኮ። ገባ? ቬንቲሌተር የሚፈልግ ሰው ይመጣል። 60 ዓመቱ ነው። ቬንቲሌተር መምረጥ አለባቸው። ለ20 ዓመቱ ይሰጡታል። የ60 ዓመቱ ትንፋሽ እያጠረው በዛው ይሄዳል ማለት ነው። ይሄ ነው ሞታቸውን ያበዛው። በአማካይ ካየኸው ጀርመን ውስጥ ግን በደንብ አድርገው ብዙ እነሱም በደንብ አይደሉም by the way፣ ግን relatively ከዛኛው ጋር ስታወዳድራቸው የበለጠ ስለሰሩ የህመሙ አጨማመር እንደ ጣሊያን አልነበረም። ስለሆነ ምን ማለት መሰለህ እኮ አሁን መጨረሻ ላይ the same 100,000 በሽተኛ ሊኖርህ ይችላል። ለምሳሌ ለማሳየት ብዬ ነው። ከ6 ወር በኋላ ሁለቱም አገሮች 100,000 100,000 ህመም ሊኖራቸው ይችላል። ግን ጣሊያን ላይ በአንድ ወር ነው 100,000 የመጣው። ጀርመን ላይ ግን በ4 ወር ነው 100,000 የመጣው። ስለሆነ የሚሞተው ሰው ብዛት ይቀንሳል ማለት ነው። እኔ ወረቅ ቁጥሩን የምነግርህ ያለሁት ዝም ብሎ rough estimate ለማሳየት ነው እንጂ እንደዛ አይደለም። ግን trajectory አሁን ይሄ ሁሉ ሰው አሁን ምን ይላል? በቃ blunting the curve, blunting the curve እየተባለ ይወራል። ይህች ናት blunting the curve ማለት። በቃ 100,000 ሰው በአንድ ወር ይመጣል፣ 100,000 ሰው በ4 ወር ይመጣል። በ4 ወር ከመጣብህ 10 10 ቀን በአማካይ ከቆጠርከው ቬንቲሌተር ላይ የሚቆየው ሰው ብዙ ሰው ይድናል። በአንድ ወር ግን 100,000 ከመጣ ቬንቲሌተር ሳያገኝ የሚሞተው ሰው ይበዛል። እና ያ ነው ትልቁ።
ከንክኪ ጋር ተያይዞ ምግብና እንስሳቶች ጋር ያለውን ንክኪ እርግጠኛ በሳይንስ የተረጋገጠውን ምናልባትም ሚላንን ከኢትዮጵያ ጋር ይገናኛል ብለን ስላልን በዛውም ይሄ አካላዊ መራራቅ ወይም social distancing የምንለውን ነገር ኢትዮጵያን ያው ኢትዮጵያ ውስጥ ያለውን ማህበራዊ ሁኔታ አንተም ስለምታውቀው የሃርቫርድንም review ላይ አሁን ለሚቀጥለው 2 ዓመት እንደዛ ርቀታችንን ጠብቀን እንቆይ ተብሎ በኢትዮጵያዊ setting ደግሞ እንዴት ነው ማውረድ የምንችለው ከኛ ሀገር ካለውም ልምድ ከአኗኗር ሁኔታችንም ጋር አንድ ላይ?
ጥሩ ጥያቄ ነው። መቼስ እኛ መኖር አለብን። ህልም ተፈርቶ ሳይተኛ አይታደርም ነው የሚባለው። እንዲህ መኖር እኮ መኖር አለብን። ለመታመምም እኮ በተቻለ መጠን ደግሞ ህመሙን መቀነስ መቻል አለብን። ሁለቱን ማጣጣም ያልቻለ መፍትሄ መፍትሄ ሊሆን አይችልም። ለኛ አገር በአገራችን ምንድነው ማድረግ አለብን? አሁን የሃርቫርድ ወረቀት ያልኩሽ ሳይንስ ላይ የወጣው እስከ 2022 በጣም ብዙ ሬስቶራንቶች ግማሽ አቅም እስከ 2022 እንደዛ አይነት conclusion ላይ የደረሱት፣ አውቶቡሶች እና ባሶች በግማሽ ሰው እንዲይዙ፣ ምንድነው ስራ ስትሄድ በ6 ኢንች ርቀት እንድትራራቅ፣ ሰላምታ ለዚህ ለ2 ዓመት የቀረ ባህል እንዲሆን፣ መነካካት እንደዚህ በቃ እንደ ጃፓን እንድንሆን ማለት ነው። አንዳንዱ ምንም ችግር የለውም፣ ግን አንዳንዱ በጣም እኛን affect የሚያደርግ እና በአገራችን ስታወርጁ ይህንን በጣም በጣም ከባድ የሆኑ ውሳኔዎች ነው እየተነጋገርን ያለነው። ስለሆነ ሌሎች አማራጮችን ማየት መቻል አለብን። እኔ ሁል ጊዜ advertise የማደርገው ነገር የለም፣ የማደርገው ነገር አለ። ምንድነው? ማስክ ነው፣ universal mask። እኔ ይሄ ህመም እስካሁን ድረስ ብዙም ስላልገባ ደህና ነው፣ ጊዜ አለን ለመዝናናት። ግን በነ ጣሊያን እና በነ አሜሪካ ደረጃ ኢትዮጵያ ውስጥ ከገባ ይሄ ህመም በህግ ደረጃ ማስክ መደረግ መቻል አለበት። ብዙ ሰዎች ሳይንቲስቶች ይጨቃጨቃሉ። ማስኩ ይሄን ያህል ነው የሚከላከለው፣ ይሄን ያህል አይከላከልም፣ እንዲህ ነው ህመሙ የሚተላለፈው በትላልቅ የምራቅ አካል ስለሆነ droplet የምንላቸው በአየር ስለማይተላለፍ፣ ማስኩ ደግሞ ከአየር የሚተላለፉት ትናንሽ ስለሆኑ በጣም የማስኩ ቀዳዳ ሰፊ ስለሆነ በአይንም ባይታይ ነው የምናወራ ያለ ነው። በቂ የሆነ ቫይረስ ይገባል ምናምን፣ ይሄ ሁሉ ሳይንስ ይጠላል። የሚያጠና ያጥናው ገንዘቡ ያለው።
ገባሽ? ምንቻለው እኛ ግን የራሳችንን እንስራ። ምንድነው ትንሽ መከላከል ከትልቅ ይሻላል። እና ምንድነው ማድረግ ያለብን እኛ በአቅማችን ምንድናቸው እኛን የማይከለክሉ እና አንዳንድ ነገሮች ለምሳሌ ሰርግ፣ ሀዘን፣ ስፖርት፣ የፖለቲካ ስብሰባዎች፣ እንደዚህ አይነት ነገሮች በኔ definition እንደዚህ አይነት ህመም ሲመጣ luxury ነው የምላቸው፣ የቅንጦት ነው የምላቸው። እነዚህ መቅረት አለባቸው። ካልቀሩ በጣም መወሰን አለባቸው። ቀልድ አይደለም። ነገር ግን የቀን ተቀን ስራችን ሰርተው መግባቱ፣ ሄዶ መገበያየቱ ምናምን ጥንቃቄ ያስፈልገዋል። ማስክ ማድረግ፣ ርቀትን መጠበቅ፣ በጣም ሰላም አለመባባል፣ እንደዚህ አይነት ነገሮችን የታመመ ሰውም ኃላፊነት ይዞት ቤቱ መቆየት ምናምን የሚሉትን ነው ማሟላት የምንችለው እንጂ በኮሮና ያዳንከው በረሃብ የሚሞት ከሆነ ወይ በኮሮና ያዳንከው የተቅማጥ ህመም ይዞት ሆስፒታል ለመሄድ ፈርቶ ቤቱ ሲያገግም የሚሞት ከሆነ ትክክለኛውን ፖሊሲ እያራመድን አይደለም።
ተመልካቾቻችን እንግዲህ ያው ህፃን ዮሐና ያነሳችውን የኮሮና ትንተናና ፕሮፌሰር ዳውድም ያነሱትን አይታችኋል። ከዚህ ጋር ዶክተር ብርስት ሰሞኑ በጣም አጨቃጫቂና አነጋጋሪ የነበረው እንግዲህ የተለመደው የፕሬዚዳንት ትራምፕ መግለጫዎች፣ የዕለታዊ መግለጫዎች ላይ የተነሳው ጉዳይ ነው። ምንድን ነበረ ያሉት እሳቸው?
ለፀሐይ ብርሃን በመጋለጥ ወይም ለ UV light መጋለጥ እንዲሁም ደግሞ ለባክቴሪያዎችን ቫይረስ ለመግደል የምንጠቀምበትን በመወጋት ቫይረሱን መከላከል እንችላለን የሚል።
ቢቻልስ ማን ያውቃል፣ ዋናው መሞከር ነው እያሉ ዶክተሮቻቸውን ሲያፋጥጡ፣ ከዛም በኋላ ደግሞ ኧረ እኔ ቀልዴን ነው እንደው ለሽሙጥ እኮ ብዬ ነው እንጂ አሁን ይሄ ጠፍቶኝ ነው ይላሉ። ግን ብዙ ሰዎች ደግሞ እንደዚህ ትልልቅ ሰዎችን ስለሚሰሙ ለ public የምንሰጠውን መረጃና እውቀት ተጠንቅቀን ማውጣት አለብን። ዛሬ ያቀረብነው የዶክተር ዳውድ ትንተናና እውቀት ማስጨበጫ ውይይት እንደጠቀማችሁ ተስፋ እናደርጋለን። አላለቀም። የሚቀጥለው ሁለተኛው ክፍል ይቀጥላል። እስከዛ ግን አካላዊ መራራቅ፣ እጅን መታጠብና
እንዲሁም ደግሞ የመረጃ ምንጮቻችንን አጣርተን ከተአማኒ ምንጮች
ጆሮአችንን ከፍተን አፍና አፍንጫችንን በጭንብልም ቢሆን ሸፈን አድርገን ወዲያ ወዲህ ማለታችንን እንቀጥል። እንግዲህ መልካም ጊዜ። እንደገና በሚቀጥለው ፕሮግራማችን እስከምንገናኝ።